ሰላም።
አቤት።
እንዴት ነው?
ምን?
እዚህ ነው ያሉት?
ያለ ፍቃድ ቆይ፣ ምንድን ነው ሰው ቤት ገብተህ
ያለ ፍቃድ ምናምን አትበል። ሂድ ሂድ ሂድ፣ ውጣ ውጣ። በዚህ በኩል ካሜራማን አዙሮ ያሳየናል። በዚህ በኩል እንግዲህ የምትመለከቱት ቤት ውድ ተመልካቾቻችን እነዛ ሶስት ሴቶች ይኖሩበታል ተብሎ የሚጠበቀው ቤት ነው። ሰላም።
አቤት።
እንዴት ነው?
ምን? ቆይ ማን ምን ፈልገህ ነው?
ይኸውልህ ለአንድ ነገር ነው የመጣሁት፣ ልንገርህ።
እኮ ምን ፈልገህ ነው?
ሶስት ሴቶች እዚህ ነው ያሉት ተብዬ ተጠቁሜ ነው የመጣሁት።
ምንድን ነው ካሜራው? ስለምን ሶስት ሴት ነው የምታወራው?
ይኸው ተረጋጋ።
ይውጣልኝ።
ይህ መታወቂያ እያየህ ነው።
ምንድን ነው እንዴ? ከየት አመጣው?
ፋይሰል አንዱ አለም ይላል።
ከየት አመጣው?
እ?
ከየት አመጣው?
ይሄ ማን ነው? ማን ነው? ይሄ? ሶስቱ ሴቶች የት ነው ያሉት?
እኔ ጋር ያስቀመጥካቸው ሴቶች አሉ?
እዚህ ነው ያሉት?
እኔ ጋር ያስቀመጥካቸው ሴቶች አሉ ወይ?
እዚህ ነው ያሉት?
የት ነው የምትገባው?
እዚህ ነው ያሉት?
ፈልገህ አግኛቸው።
ና ና ና ና፣ ግባ ግባ፣ በደንብ ፈትሸው ይሄንን ነው።
ያለ ፍቃድ ቆይ ምንድን ነው ሰው ቤት ገብተህ የምትበረብረው?
ያለ ፍቃድ ምናምን አትበል። ሂድ ሂድ ሂድ፣ ውጣ ውጣ። ያለ ፍቃድ ምናምን ነገር አትበል።
እኮ እሺ፣ የት አለሽ?
እዛ ጋር check አድርገው።
ያገኘው ነገር አለ?
ቶ የገባንበት እዛ የመጀመሪያው ክፍል ራሱ check አድርገው። ሰብለናት ነው ያሳገተችው እያልከኝ ያለው?
ሰብለናት እያሳገተቻቸው።
Hello።
Hello ሰብሊ።
ወይ።
አለሽልኝ?
አለሁልህ። እንዴት ነህ?
አለን አለን። ምን አሰብሽ ስለ ልጆቹ?
ምን እዛው ይሁን። ቆይ እስኪ አስበንበት የሆነ ነገር እናደርጋችኋለን።
እኮ አሁን የት አካባቢ ነሽ? ለመምጣት ይመችሻል?
አሁን እንኳን መምጣት አልችልም።
እንዲህ ምን ማለት ነው?
ማለት
አይ አሁኑኑ በጣም አይ አሁኑኑ በጣም አስቸኳይ ነው።
አይመቸኝም።
በጣም አስቸኳይ ነው። መምጣት አለብሽ።
እውነት አሁን ስራ ላይ ነኝ።
እሺ ሰብለ፣ ነይ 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 ነይ፣ ቤት ተሳስተሽ አይደለም። ነይ ነይ ነይ።
ምን ትሰራለህ እዚህ?
አንቺ ራሱ ምን ትሰሪያለሽ እዚህ?
ተከራከሪ። በቃ ተነክቶብናል።
ከየት ነው የመጣከው? ይሄንን
በእናትሽ ድርቅናሽ ቁጭ በይ።
በቃ ምንም ማድረግ አልችልም።
ደረቅ አትሁኝ፣ ቁጭ በይ።
በቃ በቃ ሁሉንም ነገር አውቁ።
ምን ማለት ነው?
ይኸውልሽ
እሱን ያላውቀውም ሲጀመር ዛሬ ገና ነው ያየሁትኝ።
ምንድን ነው ከኔ ጋር ታውቂኛለሽ?
ቆይ እሺ።
አድምጪኝ። ታውቂኛለሽ? እኔን ታውቂኛለሽ? ከኔ ጋር ያለብሽ ችግር ከኔ ጋር ያለብሽ ችግር ምንድን ነው?
ለምንድን ነው ቁጭ ብለን የማናወራው?
እኔ ላይ ክስ ለመመስረት ምንድን ነው ያለብሽ ችግር ከኔ ጋር ታውቂኛለሽ? እስቲ ተነስ፣ ዞር በይ። ና ቀጥል፣ ቀጥል፣ ተነስ፣ ተነስ፣ ተነሽ፣ ተነሽ።
እባክህ ቆይ አንዴ እሺ እናውራ።
ተነሽ። መጀመሪያ ወደዛ ቦታ ነው የምንሄደው።
አንዴ እናውራ።
ሴቶች ወዳሉበት ቦታ ነው የምንሄደው። ነይ፣ ነይ፣ ነይ።
እባክህ በእናትህ።
እኔ ራሱ ሳልገልህ ሂድ፣ ውጣ፣ ውጣ፣ ቶሎ በል ውጣ፣ ውጣ፣ ውጣ፣
ተረጋጉ፣ ቆይ።
እባክዎትን።
ውጣ።
ምንድን ነው?
እሺ
ነገረችኝ
ቆይ መጀመሪያ የሞተችው እሷ በህመም ምክንያት ነው። ተረጋጉ።
ቆይ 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 እባካችሁ።
አይደለም እሱን የገደላት ዶክተር፣ እሱን የገደላት።
ነገርኩህ እኮ በቃ ከዚህ በላይ ሌላ ምን ትፈልጋለህ? አሁን ልቀቀኝ። በጣም የተካኑ ሰዎች ናቸው። ቦታው ሊታወቅባቸው ስለሚችል እኔንም ሰቢን እዛው ከፍለው ወዲያው ነው አሰናበቱኝ።
ሰብሊ እንግዲህ ፈጣሪ ያጽናችሁ።
ምን ልትሰራ ነው የመጣከው? ምን ልትሰራ ነው የመጣከው?
ይገባኛል ስሜትሽ።
ውጣ ከዚህ፣ ካሜራውን አጥፋው። ሲጀመር ምን ልትሰራ ነው የመጣከው?
ማነው ሰውዬ?
ለእናታችን ሞት ተጠያቂው እሱ ነው።
ማነው እሱ?
አዎ ውጣ ከዚህ ቤት።
እሱ እናንተ
አልገባኝም።
አለቅህም። ምን ማለት
ቆይ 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 ሀዘነን እባካችሁ ማዘር እያሳመሙኝ ነው።
አለቅህም አንተን። አለቅህም።
እባክዎ ምንድን ነው?
ምን ልትሰራ ነው የመጣከው?
ሰብሊ ተረጋጊ።
አልረጋጋም። ምንድን ነው?
እሺ
ቆይ መጀመሪያ የሞተችው እሷ በህመም ምክንያት ነው። ተረጋጉ።
ቆይ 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 እባካችሁ።
አይደለም እሱን የገደላት ዶክተር፣ እሱን የገደላት።
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሚኪ ነኝ። ውድ ተመልካቾቻችን ዛሬ በአዲስ ቪዲዮ ነው የመጣሁት። በአንድ አካባቢ ነው የምገኘው። ውድ ተመልካቾቻችን አንድ የተጠቀምኩበት ቤት አለ። አሁን ይህንን ቀረጻ ሳረግ ድምፄን ቀንሼ ነው። ምክንያቱም የተጠቆምኩበት ቦታ እንግዲህ እንደዚህ እየቀረጽን ስለሆነ ወደ ውስጥ ልንገባ ስለሆነ ለእናንተ ያለውን ሂደት እያሳየን ስለሆነ እንግዲህ ምናልባት የተጠቆምንበት ቦታ ልክ ሊሆን ስለሚችል ነገሮች እንዳይነቁብን ወይም ደግሞ እንዳይበላሹብን ነው። ውድ ተመልካቾቻችን በዚህ በኩል ካሜራማን አዙሮ ያሳየናል። በዚህ በኩል እንግዲህ የምትመለከቱት ቤት ውድ ተመልካቾቻችን እነዛ ሶስት ሴቶች ይኖሩበታል ተብሎ የሚጠበቀው ቤት ነው። እናንኳኳለን። ከኋላችን ሰው አለ። እስቲ የሚፈጠረውን ነገር ገብተን የምናየው ይሆናል።
ሰላም።
አቤት።
እንዴት ነው?
ምን? ቆይ ማን ምን ፈልገህ ነው?
ለአንድ ነገር ነው የመጣሁት፣ ልንገርህ።
እኮ ምን ፈልገህ ነው?
ሶስት ሴቶች እዚህ ነው ያሉት ተብዬ ተጠቁሜ ነው የመጣሁት።
ምንድን ነው ካሜራው? ስለምን ሶስት ሴት ነው የምታወራው?
ይኸው ተረጋጋ።
ሂድ ውጣልኝ።
ወዴት ነው የምወጣው?
ሂድ ውጣ።
ይኸው ልንገርህ፣ ቤቱን check ሳላደርግ አልወጣም።
ናውጣ።
አልወጣም፣ አልወጣም።
እኮ ቆይ ማነሽ?
እንደፈለግክ እንትን ብትል አልወጣም። አልወጣም። ቁጭ በልና የምናወራው ነገር አለ።
ስለምን ሶስት ሴት ነው የምታወራው? ምንም የምናወራው ነገር የለም።
የምናወራው ነገር አለ።
በጉልበት ገብተህ ነው እንዲህ የምናወራው?
አዎ፣ ቁጭ በል፣ የምናወራው ነገር አለ። ይኸውልህ ችግር ውስጥ ነው የምትገባው።
ውጣልኝ።
ይኸው ነግሬሃለሁ።
ናውጣልኝ።
ችግር ውስጥ ነው የምትገባው።
ናውጣልኝ። ካሜራ ምንድን ነው የምለው?
ይኸው ልንገርህ፣ ቁጭ በልና ይኸው ብናወራ ነው የሚሻለው። ይኸውልህ ቁጭ በል፣ ቁጭ በልና ብናወራ ነው የሚሻለው።
ማነሽ? ምንድን ነህ?
ቁጭ በልና ብናወራ ምንም አታመጣም።
አንተ ምንድን ነው የምታወራው?
ምንም አታመጣም።
ቆይ ማነህ? ለምንድን ነው የማትናገረው?
ቁጭ በልና የምናወራው ነገር አለ።
ምን ፈልገህ ነው? ምንም የምናወራው ነገር የለም።
ይኸውልህ ምን እንደፈለግኩ ልንገርህ፣ ምን እንደፈለግኩ ልንገርህ።
አሁን እናውራ። አሁን እናውራ። ምን ፈለግክ?
ሶስቱ ሴቶች ነው ያሉት።
ስለምን ሶስት ሴት ነው የምታወራው? ስለምን ሶስት ሴት ነው የምታወራው?
ሶስቱ ሴቶች ነው ያሉት። ስማ፣ ዝም ብዬ እንዳልመጣሁ ታውቃለህ። ዝም ብዬ እዚህ ቤት እንደማልመጣ ታውቃለህ።
ምን ብለህ ነው የመጣኸው? ማነህ?
ስማ፣ ሶስት ሴቶቹን አንተ እንዳገትካቸው።
ማነህ? ምንም ስለ ሶስት ሴት የለም። አንተ ደግሞ መቅረጸን አቁም።
ይኸውልህ ብትቀመጥ ነው የሚሻልህ። የምሬ ነው የምልህ። ሌላ ነገር ውስጥ ነው የምንገባው። የምሬ ነው የምልህ።
እኮ ምን እንደፈለግክ ለምን
ይኸውልህ ቁጭ በል፣
ቆመን ማውራት እኮ እንችላለን።
በል።
ቁጭ ማለት አልፈልግም።
ይኸውልህ ቆይ ተጨማሪ ሰው ነው የምናስገባው።
አንተ ካሜራውን አቁሞ። ቆይ ማንን ነው የምታስገባብኝ? እንዴ ማናችሁ?
ግቡ፣ ግቡ።
ኧረ ህግ ያለ ህግ እኮ አለ እንዴ።
ቁጭ በል፣ ቁጭ በል።
ምንድን ነው?
ለዚች ነው ልብህ። ቁጭ በል።
ቆይ እሺ ምን ፈልገህ ነው?
ይኸውልህ ልንገርህ፣ ምን እንደፈለግኩ ነግሬሃለሁ።
እንዴ ምን ፈልጋችሁ ነው?
ስማኝ፣ ውጣልኝ ምናምን የሚባል ነገር አልሰማም።
እኮ ምን እንደፈለግክ ለምን በግልጽ አትነግረኝም?
ምን እንደፈለግኩ ላሳይህ። ተመልከት። እነዚህን ሴቶች ታውቃቸዋለህ?
ምንም ማቀልህ ጉዳይ የለም እኮ በቃ ማቀልህ ጉዳይ የለም።
በደንብ ያቸው ይኸውልህ እነሱን ሴቶች በተመለከተ ልንገርህ፣ በሰው በሰው ነው እዚህ የመጡት።
ምን ፈለግክ?
መጀመሪያ የዳማስ መኪናውን ሹፌር፣ ከዛ ቀጥሎ ከአጋቾቹ መሀል የነበረውን አንደኛውን አጋች፣ በመጨረሻም አንተ ጋር መጥቻለሁ።
ስለምን ዳማስ? ስለምን ዳማስ ነው የምታወራው?
እዚህ እዚህ
ስለምን ዳማስ ነው የምታወራው? ስለምን ማገት ነው የምታወራው?
ይኸውልህ
ሰውዬ ሰው ተሳስተሃል። ምንም አውቀው ጉዳይ የለም
በሰላማዊ መንገድ እውነቱን ትነግረናለህ ወይስ ሌላ ነገር ውስጥ እንግባ?
እኮ በሰላማዊ መንገድ ስለምን እውነት ነው የምታወራው?
ሌላ ነገር ውስጥ እንግባ ወይስ እውነቱን ትነግረናለህ?
ምንም እውነት የለም። በቃ ከነገርኩህ ውጭ አላውቃቸውም። ማን ናቸው?
ይኸውልህ ዝም ብዬ እንዳልመጣሁ ነግሬሃለሁ።
እኮ እሱማ እኮ አሳየኝ እኮ እየጮክ እኮ ነው እኮ የገባው።
ፋይሰል ነው አይደለ ስምህ?
ማን ነው ፋይሰል?
እ?
ማን ነው ፋይሰል?
ማን ነው ፋይሰል? ስምህ ማን ነው?
ስለ እኔ ስም አያገባም።
ስምህ ማን ነው? እሺ ስምህ ማን ነው?
አያገባም።
ስምህን ንገረኝ።
አያገባም። አያገባም።
ይኸውልህ ነግሬሃለሁ። ስማ፣ ስምህ ፋይሰል ነው አይደል?
አይደለም።
ንገረኝ እውነቱ። ይኸውልህ ልንገርህ፣ ሌላ ነገር ውስጥ አንግባ።
ተሳስተሃል ምልህ ከዚህ ነው በቃ። የእኔ ስም በረከት ነው በቃ።
በረከት ነው።
አዎ።
እርግጠኛ ነህ?
እርግጠኛ ነኝ። የኔንም ስም ጭራሽ
በጣም ጥሩ። በረከት ነው ስምህ።
ይኸውልህ እኔ ምንም ስለ ፋይሰል ምናምን የማውቀው ጉዳይ የለም።
ተመልከት፣ አንድ ፎቶ ላሳይህ።
እኔ
ይህ መታወቂያ እያየህ ነው።
ምንድን ነው እንዴ? ከየት አመጣው?
ፋይሰል አንዱ አለም ይላል።
ከየት አመጣው?
እ?
ከየት አመጣው?
ይሄ ማን ነው? ማን ነው ይሄ?
ቆይ ስለ እኔ ምንድን ነው የምፈልገው? ከእኔ ምንድን ነው የምፈልገው?
እንደምፈልግ ነገርኩህ እኮ። ይኸውልህ እንግዲህ ምን እንደምፈልግ ነገርኩህ። ቁጭ በል። ምን እንደምፈልግ በደንብ ነግሬሃለሁ።
ቆይ ስለ እኔ
በደንብ ነግሬሃለሁ። ምን እንደምፈልግ በደንብ ነግሬሃለሁ።
መለስኩልህ፣ መለስኩልህ።
ነገርኩህ እኮ። ይኸውልህ ስሜ በረከት ነው ስትል ነበረ። ፋይሰል አንዱ አለም ከበደ እስከነ አያት ስም መታወቂያ ያው በፎቶ እስከነ መታወቂያ ጭምር ነው የመጣው።
ልሁንልህ። ቆይ ከየት አግኝተው ነው? ማን ሰጥቶክ ነው? ቆይ ስለ እኔ ማጣራት ለምን ፈለግክ እንዴ? ማን ሰጥቶክ ነው ይሄን ሁላ ነገር?
ይኸውልህ ጊዜ አናቃጠል፣ እውነቱን ትነግረኛለህ።
ስለምን እውነት?
ሶስቱ ሴቶች የት ነው ያሉት?
እኔ ጋር ያስቀመጥካቸው ሴቶች አሉ?
እዚህ ነው ያሉት?
እኔ ጋር ያስቀመጥካቸው ሴቶች አሉ ወይ?
እዚህ ነው ያሉት?
የት ነው የምትገባው?
እዚህ ነው ያሉት?
ፈልገህ አግኛቸው።
ና ና ና ና፣ ግባ ግባ፣ በደንብ ፈትሸው ይሄንን ነው።
አገኛቸው? ያለ ፍቃድ ቆይ ምንድን ነው ሰው ቤት ገብተህ የምትበረብረው?
ያለ ፍቃድ ምናምን አትበል። ሂድ ሂድ ሂድ፣ ውጣ ውጣ። ያለ ፍቃድ ምናምን ነገር አትበል።
እኮ እሺ፣ የት አለሽ?
እዛ ጋር check አድርገው።
ያገኘው ነገር አለ?
ቶ የገባንበት እዛ የመጀመሪያው ክፍል ራሱ check አድርገው።
ቆይ እሺ ይኸው አገኘክ? ያገኘው ጉዳይ አለ? እኔ ጋር ያስቀመጥከው ሶስት ሴት የምን ሶስት ሴት ነው የምታወራው? ከየት ያመጣቸውን ሶስት ሴት ነው?
የት ነው ያሉት? የት ነው ያረካቸው?
ፈለካቸው እኮ ፈለክ እኮ የት አለ?
የት ነው ያረካቸው? ቁጭ በል። የት ነው ያረካቸው?
ምንድን ነው የምታወራው? አንተ እኮ በራስህ ዓለም እሺ ምን
እያናገርኩህ እኮ ነው። ይኸውልህ እያናገርኩህ ነዋ። ይኸውልህ ልንገርህ፣ አንደኛ ነገር ልንገርህ፣ ውሸታም መሆንህን በምን እንዳወቅኩ ታውቃለህ?
በምን አወቅህ?
ፋይሰል ብዬ ስጠይቅህ አየህ፣ ቀላል ነበር ለኔ።
ስሜን መቀየር መፍትሄ መሰለኝ።
የማይሆን ነገር እንድንጠቀም አታድርገን።
ምንም አይሆን ነገር የለም። በቃ ፈለክ አይደለ? የት አለ? አገኛቸው?
አሁን ቅርብ ሰዓት የገቡትን ሰዎች አይተሃል?
አገኛቸው እኮ ገብቶ ይፈልጉ።
እሺ፣ እዚህ ከሌለ ደግሞ ማለት ነው ያለበት ቦታ ትወስደናለህ።
ኦይ ምንም አቅል ምንም አቅል ጉዳይ ነው።
ትወስደናለህ።
በህይወት አይቻቸው
ና ና ና ና።
ቆይ ምንድነው ለሶስት ይሄን ሁላ ነገር እንዴ?
ቁጭ በል። ይኸውልህ ወዴት ነው የምትሄደው? ያዘው።
ምንድነው? ኧረ ልቀቁኝ እንዴ!
ቁልፉን ያዘው ካሜራማን።
ምንድን ነው የፈለከው?
ብቻህንም እንደምታመጣ እናያለን።
እኮ ምንድን ነው እኮ ምንድን ነው የፈለከው?
ብቻህንም እንደምታመጣ እናያለን። የት እንዳሉ ስለ ጉዳዩ እያንዳንዱን ነገር ነው የምፈልገው። ውድ ተመልካቾቻችን እንግዲህ ወደዚህ ቤት ስንመጣ ዝም ብለን አይደለም የመጣ ነው። በጥርጣሬ ብቻ ደግሞ የሆነን ሰው እንደዛ ተጭነ ነው እንደዛ ልናስጨንቀው አንችልም። ውድ ተመልካቾቻችን በቂ በቂ ማስረጃ የሆነ ነገር ማለት መታወቂያው ራሱ ተልኮልን ከነ ፎቶ ያለውን ነገር እንግዲህ እኔ እንደሚዋሹና እንደማይዋሹ ገና በመጀመሪያ ስም ማን ነው ብዬ እንደዛ ወይ ስምሽ ማን ነው ብዬ ጠይቃቸዋለሁ። እንግዲህ ያው የሰው ልጅ የሚዋሽ ከሆነ የሆነ ደግሞ ያደረገው ነገር ካለ ትክክለኛ ስሙን ስለማይናገር በዛ እንግዲህ ከዛ በኋላ ለሚያወራው ነገር ውሸት ነው አይደለም የሚለውን ነገር በዛ ማረጋገጥ የሚቻልበት መንገድ ስለነበር ያንን ነገር ተጠቅሜያለሁ። ግን ሙሉ ለሙሉ ማስረጃዎች ነገሮች ወደ ማን ነው ፋይሰል አንዱዓለም ከበደ ወደ ተባለው ወደዚህ ወጣት ነበር የሚያመላክቱት። ውድ ተመልካቾቻችን ለመናገር ፈቃደኛ ነኝ ብሏል። የተወሰኑ ደቂቃዎችን ጭቅጭቅ ነበር። እዚህ ቤትም ገብተን ነበር። በዛ በኩልም አንድ ክፍል ነበር። ብዙ ቦታ check አድርገን ነበር። አልጋ ስር እዚህ ቤት አልጋ የሆነ እንደ መደርደሪያ እንደ ቁም ሳጥን የሚመስል ነገር አለ። ብዙ ብዙ ነገር check አድርገናል። ልናገኝ አልቻልንም። ቀጥታ የተረዳነው ነገር እነዚህ ሶስት ሴቶች እዚህ እንደሌሉ ነው። ቢሆንም ግን ዋናውን ሰው ነው ያገኘነው። ዋናውን ሰው ማለት ውድ ተመልካቾቻችን ከዚህ እገታ ጀርባ እንደዚህ አድርጉ፣ በዚህ መኪና ሂዱ፣ በዚህ እንደዚህ ሂዱ፣ ይሄን አድርጉ አታርጉ የሚለው ሰው ማን ነው? ይሄ ወጣት። በጣም ጥሩ። አሁን ስምህን በራስ አንደበት ታስተዋውቃለህ። ስታረግ የነበረውን እያንዳንዱን ነገር ሙሉ ለሙሉ ገና መናዘዝ አልጀመረም ውድ ተመልካቾች። ምክንያቱም ልክ ለመናገር ዝግጁ ነኝ ሲል ካሜራውን አዘጋጅተናል። ይኸውልህ ቀልድ ሰፋጣ ማናችሁ ልቀቁኝ ምናምን የሚባል ነገር አይሰራም። እናገራለሁ ነው ያልከው። ስለዚህ ጉዳዩን አንድም ነገር ሳታስቀር ጀምርልን።
ቆይ ግን ለምን ካሜራውን አጥፍተን እናንተ አናወራም?
ይኸውልህ ካሜራውን እኮ ከማስጀመራችን በፊት አወራን።
ጉዳይ እኮ የለም። ወጣት አይደለ በቃ ወንድ ልጅ አይደለ ተረዳኝና ካሜራውን አጥፍተን እናውራ።
ከዛስ ምንድን ነው የምንስማማው?
በቃ እንስማማ። በቃ በድርሻ ነው። ድርሻ ልስጥህ በቃ ከዛ ተፋታ።
ምንድን ነው ድርሻ ምናምን ምንድን ነው? የሆነ እንትን እኮ እቃ ምናምን ነገር የምናወርድ ይሄኛው ለገቢ አይደለም፣ ሌላ ስራ ለገቢ
የምትሰራው ለገንዘብ የምንኖረው የምንኖረው እኮ ለገንዘብ ነው። የምንኖረው እኮ ለገንዘብ ነው።
እሺ ለገንዘብም ነው።
በቃ ስለዛ ልስጥክና በቃ የምፈልገውን ያክል ልስጥክና በቃ
Just ደግሞ የሆኑ የሆኑ ማህበረሰብ ክፍሎች አሉ። እዚህ ስራ ላይ እኛ ስንገባ እነዛን የማህበረሰብ ክፍሎች ለማገዝ ምናልባት የደረሰባቸው ነገር ካለ ያንን ነገር ወይም የተነጠቁት ነገር ካለ ያንን ነገር ለማስመለስ ገብቷል።
እነሱ ከሚሰጡ በላይ ልስጥ። ስንት ነው የምፈልገው?
አማርኛ ፊልም አብዝተህ ታያለህ።
ስንት ነው የምፈልገው?
ይኸውልህ እነሱ ምናምን እኔ ልንገር ስለ ጉዳዩ ነገር ነው ያልኩ። አለቀ።
እኮ እንስማማ ነው። እኔም ደግሞ እያልኩት በቃ እንስማማ።
ምንድን ነው የምንስማማው? ድርሻ ምናምን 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 የምትለው ምንድን ነው? እኔ እየገባኝ
ገንዘብ አይደል የምፈልገው? ልስጥህ በቃ ገንዘብና በቃ ተወኝ።
ምን ብዙ ብር ነው እንደ የተቀበልከው በዚህ እገታ?
ስለ እሱ አያገባም እኮ። የምፈልገውን ገንዘብ ጥራ ልስጥክ። ስንት ነው የምፈልገው?
ይኸውልህ እውነቱን ንገረኝ
እኮ የምፈልገውን ገንዘብ ጥራና ልስጥክ። እስኪ እንስማማ በቃ እንደ ወንድ ልጅ አስብ።
ምንም እንስማማበት ነገር
እኮ ወጣት አይደለ እኮ እንደ ወጣት አስብ።
አልገባህም እንዴ? አትሰማም እንዴ? ሶስቱ ሴቶች ሮዳስ፣ አያት፣ ሮዚ የት ነው ያሉት? ስለ ሁሉም ነገር እንደምታውቅ ነግረህናል። ሁሉንም ነገር መናዘዝ እንደምትፈልግም ነግረህናል። ችግር የለውም ካሜራውን አስጀምሩት ያልከው ራስህ ነህ። ይኸውልህ አሁን ካስጀመርን በኋላ ማለት ነው ዳር ዳር አትበል።
እኮ እኔ እኮ አላውቅም እኮ አላልኩም፣ ግን ደግሞ በቃ ካሜራውን አጥፈውና ገንዘብህን ሰጥቼ ልሂድ።
የቅድሙ ነገር እንዲፈጠር ትፈልጋለህ?
ገንዘብህን ሰጥቼ
እሺ የቅድሙ ነገር እንዲፈጠር ትፈልጋለህ?
አልፈልግም።
ገንዘብ ምናምን የምትለው ነገር አቁሞ አሁን ልንገርህ፣ ካሜራውን የምናጠፋ ከሆነ ማለት ነው ከቅድሙ የባሰ ነገር ነው የሚያጋጥምህ።
እኮ ካሜራውን አጥፎና ገንዘብ ልስጥክ።
ገንዘብ ምናምን ነገር አይደለም። ስለ ጉዳዩ ንገረኝ። ይኸውልህ ልንገርህ የመጣሁበት ስማ፣ እሺ ይኸውልህ ሚኪ እባላለሁ።
ብንስማማ አይቀልም?
ልንገርህ የመጣሁበትን ዓላማ ታውቃለህ
እኮ ገንዘብ ደግሞ የማይለውጠው ነገር የለም።
ይኸውልህ ልንገርህ ገንዘብ ምናምን በቂ ገንዘብ መስጠት የነበረብህ አብሮ ለሚሰሩ አጋቾች ነበር። ለነሱ ብር ትንሽ ብር እየሰጠ እንግዲህ እነሱ ነው ብዙ ብዙ ነገር የነገሩኝ። አየህ እነሱ ነው እንትን ያሉ ብር መስጠት የነበረብህ ለእነሱ ነበር።
እኮ እሺ እነሱ ከነገሩ እኮ እሺ ታዲያ እኔ ጋር መምጣት ምን አስፈለገ? እነሱ ከነገሩ እኔ ጋር መምጣት ምን አስፈለገ?
የሶስቱ ሴቶች ቦታቸው በተለያየ ጊዜ እንደሚቀያየሩ ነግሮኛል። ገብቷል። Check ም አድርገናል።
እኮ
ሁለቱም ቦታ መጀመሪያ የነገሩን ሁለቱም ቦታ check አድርገናል። የሌሉም እዛ።
እኮ ለግብረ አበሮች ያልሰጧቸውን ብር ለአንተ ልስጥክና ተወኝ።
አትስጠኝ። ይኸውልህ ስማ፣ ትዕግስቴን እየተፈታተንከው ነው።
ብንስማማ ይሻላል።
ምንም የምንስማማው ነገር የለም።
ምን ትጠቀማለሽ?
በቃ ንገረኝ፣ ንገረኝ አልኩ ንገረኝ።
ጨረስከኝን ተናገርኩኝ። ምን ትጠቀማለህ?
ምን እንደምጠቀም አሳያለሁ። ስማ ይኸው ቪዲዮ አጠፋልሃለሁ፣ እውነቱን ንገረኝ ምናምን ምናምን አልልም። እንደሌላ ጊዜው ምን ማድረግ እንዳለብኝ እኔ አውቃለሁ። ምንም አልለማመጥም። ይኸው ትነግረኛለህ፣ እውነቱን ትነግረኛለህ። ያውም ሳልለማመጥ ነው የምንነግረኝ እውነቱን። እሱን ደግሞ እንዴት እንደሆነ እናየዋለን።
ቆይ እሺ ምን እንድነግርህ የፈለግከው?
ከስር መሰረቱ ከመጀመሪያው ጀምሮ ምንድን ነው እገታው? ፕላናችሁን፣ እያንዳንዱን ነገር እቅዳችሁን ንገረኝ።
ከእኔ ጋር የምትገናኝ አለቃ አለች እና እሷ ናት ሁሉንም ነገር ያዘዘችን። በቃ እንደ normal እገታ አገትናቸው፣ ታገቱ። በቃ የምንፈልገውን ነገር ስናገኝ እንለቃቸዋለን።
ማነች አለቋ? ምንድን ነው ንገረና።
እሱን ለመናገር ያለብኝ አይመስለኝም።
ይኸውልህ አሁን ስለ እገታው ምን ምን እንዳረጋችሁ እያንዳንዱን ነገር ንገረኝ።
ግብረ አበሮች እኮ የነገሩ ካለ አይደለ? እነሱ እስከነገሩ ድረስ ንገረኝና ከዛ የተሳሳትከው ነገር ካለ እነግርሃለሁ።
ሙሉ ንገረኝ፣ ችግር የለውም። እነሱን አላምናቸውም። ከእነሱ የተሻለ አንተን አምናለሁ።
እኮ እኔን ካመንከኝ እኮ እኔ የለሁበትም።
የለበትም። ልትነግረኝ ምንም ፈቃደኛ አይደለም።
ኧረ ቆይ ና እሺ፣ ና እሺ፣ ቆይ እሺ፣ እኔ እነግርሃለሁ። ና ቆይ ምን አይነት ችግር ውስጥ ነው የከተትከኝ?
በል ይኸው ልንገርህ፣ ደግመህ እንዳታንቀኝ እሺ።
እሺ በቃ እሺ እነግርሃለሁ። አርፈህ ቁጭ በል።
ንገረኝ እሺ።
በቃ እኔ ታዘዝኩኝ፣ የታዘዝኩትን አደረግኩኝ።
እሱንማ ነገርከኝ።
በቃ አለቃችን አዘዘችን እና ሁሉንም በተለያየ ቀን በተለያየ ቦታ ነው የወሰድናቸው። እና ቅድም እንዳልከው ምናምን ነገር በዳማስ ነው የመጀመሪያውን የወሰድነው። እና ቃልክ እኔ ብዙ የቤተሰቦቼ ቤት አለና የተለያየ ቦታ ነው ማስቀምጣቸው። ለዛ ነው ሁለቱ ቦታ ስትሄድ ያላገኛቸው። አንተ ምን ያክል መስዋዕትነት እንደከፈልንበት አልገባህም ማለት እኔ እንጃ። ቀላል አድርገህ ነው መሰለህ ያየኸው።
እንደ ጀብድ ነው የምትወረው። ሶስት የ18 እና የ19 ዓመት ሴት ልጆችን አግተ ምን ያክል መስዋዕትነት ምናምን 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 ትላለህ።
አንተ ስለ ሶስቱ ልጆች ምን የምታውቀው ጉዳይ አለ?
አለ ስለሚመለከተኝ መሰለኝ እዚህ ጉዳይ የገባሁት። የምታውቀው ነገር መንገደኛ አይደለሁም እኮ ዝም ብዬ እዚህ ቤት መጥቼ እኮ እየጠየቅኩ እኮ አይደለም። ይህንን ጉዳይ ከመጀመሪያው ጀምሮ ይዤዋለሁ። ከኔ ጋር የሚገናኝ ከኔ ህይወት ጋር የሚገናኙ ሴቶች ናቸው።
ሶስቱ ልጆች ያገት ነው እንኪ በአንተ ለማሳበብ ነው ማለት አንተን በደንብ ነው የማውቅህ። እዚህ ጋር አላውቅም ምናምን ነገር ያልኩት መናገር ስለማልፈልግ ነው። ከማንም በላይ አውቃለሁ። ግን ብንስማማ ይሻል ነበር። እዚሁ ላ ነገር ውስጥ መግባት አያስፈልግም ነበር።
ምን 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 እስኪ ድገመው ድገመው።
እኔ አንተን በደንብ ነው የማውቅህ። በቃ እገታው የተከናወነው ሁላ በአንተ ለማሳበብ ነው። ሁሉም ነገር በአንተ ለማሳበብ ነው።
በእኔ ለማሳበብ?
አዎ፣ በአንተ ለማሳበብ ነው።
ምን ለማግኘት?
እሱን አላውቅም። እሱን አለቃ ናት የምታውቀው። ግን ደግሞ ሁሉም ነገር የተቀነባበረው በእሷ ነው። እሷ እኔን አዘዘችኝ፣ እኔ ግብረ አበሮቼን አዘዝኳቸው። እና በዚህ መሀል ብዙ ነገሮች ተፈጥሯል። ከሶስቱ ሴቶች አንዷ እንዳስወረደች ነበር ያገትናት እና ብዙ ደም መፍሰስ አጋጥሟት ነበር። በስህተት ነበር እሷን ያገትናት።
በስህተት?
በስህተት።
ሮዚ የምትባሏን ነው ብዙ ደም ፈሷታል ያልከው? ውርጃ የፈጸመችው?
እና እሷን በስህተት ነበር ያገትናት።
በስህተት?
ከእነሱ ጋር ተመሳስላ አብረን ስላገኘናት ነው እንጂ አስበንበት አይደለም።
ከዛ በዛው አስቀራችኋት።
ብናስወጣት መረጃ አሳልፋ ትሰጣለች ብለን እዛው አስቀረናት። እና እኛ ብዙ መስዋዕትነት ከፍለናል። አንተ እዚህ ጋር መተክ በቀላሉ የምታይበት ነገር አይደለም። እና እኔ አሁን ከዚህ በላይ ምንም ልነግርህ አልችልም። በጣም እያስጨነከኝ ነው። በጣም። እና ብዙ ነገር እንዳወራ እየገፋፋኝ ነው።
አውራው፣ አንዴ ጀምረዋል፣ አውራው።
የሁለቱ እህትማማቾች እህት ናት እና ከአንተ ጋርም ትተዋወቃለች። መቼም እንደዚህ እንደዚህ ብዬ ስሟን መጥራት አይጠበቅብኝም፣ ታውቃታለህ።
ይኸውልህ ልንገርህ፣ አሁን እያልከኝ ያለው ሀሳብ ግልጽ አይደለም። ሶስቱን ሴቶች ያሳገተችው እህታቸው ናት፣ የሁለቱ እህትማማቾች ታውቃታለህ ምናምን። እስቲ
ስለ ሶስቱ ማወቅ አለው አላልክም? ስለ ሶስቱ ካወቅክ ደግሞ ስለ እሷ ማወቅ አያቅትም።
ቆይ፣ ሰብለናት ነው ያሳገተችው እያልከኝ ያለው?
ሰብለናት እያሳገተቻቸው እና
ማለቴ ሀዘን ላይ ነች፣ እንዴት ሊሆን ይችላል?
ሀዘን የሆነ እንደዚህ አይነት ሁኔታ ውስጥ የከተተችኝ እሷ አይደለች? እኔ ሰውን ለማመን ቸኮልክ፣ እሷ ስትሆን ለምንድን ነው የማታምነው?
ምን ማስረጃ አለ? እሷ ማሳገተዋል።
ብዙ ማስረጃ አለ። ከየቱ ልጀምርልህ?
አሳየኛ፣ ማስረጃ አሳየኝ።
ይታያል። ሰብለ ማለት ይቺ አይደለች?
አዎ፣ አውቄያታለሁ። እሱን የእሷን መልክ አይደለም ያልኩ እኔ።
Text ኦች ገብተህ ያው ይታያል። ቀኑንም መኪናውንም ገንዘቡን የሚያዘጋጀችው እሷ ነው። ይኸው እያየህ ነው ገንዘቡን 250,000 ብር። ከዚህ በላይ እሺ ምን ፈለግክ? ቁጥሯን አታውቀውም?
እስኪ ሌላ ይኖራል? ሌላ ማስረጃ?
ደውዬ ላገናኘህ።
እንዴት ሊሆን ይችላል?
እሺ አሁንስ ለማመን ዝግጁ አይደለም? አንተ እንዴት ነው ሰብለ እንደኔ የምታየው? በቃ ከዚህ በላይ ምን ፈለግክ? አሁን ከጨረስኩ እኔ መሄድ እችላለሁ።
ስልክ እኔ ጋ ይሆናል። ማስረጃ ስላለው ስልክ እኛ ጋር ይቀመጣል ለጊዜው።
እኮ በቃ ካመንከኝ ለምን አልሄድም? ስልኩን ውሰደው።
ውድ ተመልካቾቻችን፣ አሁን ያሳየኝ ፎቶ ሰብለ ሶስቱን ልጆች ለማሳገቷ ማስረጃ ሁለት ነገር ነው ያሳየኝ። አንደኛው text ነው ያሳየኝ። ያረጋገጥኩትም ራሱ የሰብለ ቁጥር ነው። የተጻጻፉን ነገር አለ፣ ስለ bank statement፣ ስለ ብዙ ነገር።
ቆይ እሺ፣ ከዚህ በላይ እሺ ምን ፈለግክ?
ሁለተኛው ፎቶ ደግሞ የእገታው ቦታ ይኸውልህ፣ ስለ ሰብለ በደንብ እንድትነግረኝ እፈልጋለሁ።
በጣም ጥሩ። አሁን ወደ እኔ መስመር እየመጣ ነው። ሌላም ማወቅ ያለብኝ ብዙ ብዙ ነገር ይኖራል።
ሰብለና አንተ እንደማትግባቡ አውቃለሁ እና በቃ ሁሉንም ነገር በአንተ ለማሳበብ አቅዳ ያደረገችው ጉዳይ ነው። አንተ ከእነሱ ቤተሰብ ጋር አሁን በሀዘኑ ምክንያት የተቀራረብክበት ሁኔታ አለና በአንተ ሀሳባ ሁሉም ነገር አንተ ላይ ደምድማ ለመጣል እንዳሰበች ነው። እሺ አሁን ከዚህ በላይ ምን ባደርግልህ?
እኔ መልስ አልሆን እያለኝ ያለው ከኔ ጋር ያላቸው ነገር ነው።
ለምን አግኝታ አታናግራት? ደውዬላት ትምጣ።
በጣም ጥሩ ትደውልላታለህ፣ ግን ከዛ በፊት እንድትነግረኝ የምፈልጋቸው ነገሮች አሉ።
ጠይቀኝ።
ምንድን ነው? የት ነው ያሉት ሴቶቹ? ስለ እገታው በትክክል የነገርከኝ ነገር የለም። የሆኑት ነገር አለ?
እንዳልኩክ ሶስተኛዋ ውርጃ ፈጽማ የመጣችው ብዙ ደም መፍሰስ አጋጥሟት ነበር እና ነርሶች ይዘን ሄደን
መጣች። አዎ፣ እሱን አውቃለሁ። ነርሷንም ይዘናት ነበር። ገብቷል። አየህ፣ ይሄን ያክል ርቀት ነው ይሄን ያክል ርቀት አየህ አይደል?
በቃ ታውቃለህ እኮ ሁሉንም።
ሌላም ነገር ሌላም ማወቅ የምፈልገው ነገር አለ። ልክ አሁን ሰብለ ብለህ እንደነገርከን ሌላም ነገር።
በቃ ሶስቱም ልጆች ያሉት አሁን የቤተሰቦቼ ቤት አለ። ከዚህ ራቅ ይላል ትንሽ እና social life ምናምን ነገር የሌለበት ቦታ ነው። ከዚህ ትንሽ ይርቃል። ሱሉልታ አካባቢ ነው እና ብዙ ሰው ምናምን ነገር የለበትም አካባቢው ላይ። እና ከፈለክ ሰብለን አግኛትና ልጆቹ ጋር ይዤ እሄዳለሁ። እኔ ይዤ ከባሌ ድረስ እሷ ራሱ።
ምንድን ነው ስምምነታችሁ ስለ ሰብለ? አንተና ሰብለ ትውውቃችሁ ምንድን ነው?
በቃ እኔና ሰብለ የፍቅር ግንኙነት ነበረን ማለት።
ሰብለ ባለ ትዳር አይደለች እንዴ?
አዎ።
ያውም ቆይታለች። አሁን አምና አይደለም ያገባችው።
እኮ ባለትዳርም ብትሆን ከእሱ ጋር በብዙ ነገር አዎ፣ ከእሱ ጋር በብዙ ነገር ደስተኛ ነበረችም እና ከኔ ጋር አዎ፣ ግን
ከአንተ ጋር ስትማግጥ ነበር። So ውሽማ ነበር ከአንተ። ውሽማ ስለሆንክ ነው ይህን ስራ እየሰራ ያለው።
ውሽማ ማለት አልችልም። ምክንያቱም እኔም ለእሷ የተለየ feeling ነበረኝ በሰዓቱ። አሁን ላይ ግን እኔ የምፈልገውን እሷ የምትፈልገውን ጉዳይ ካገኘች በኋላ ተሰለቻችተናል።
ምን ነበር ጉዳዩ? አንተና ሰብለ ያላችሁን ግንኙነት ንገረኝ።
በቃ እኔና ሰብለ ድሮ የፍቅር ግንኙነት ነበረን። ማለት ባል ቢኖራትም ከእሱ ማታገኘውን ደስታ ከኔ ለማግኘት ትመጣ ነበር።
በተዘዋዋሪ ውሽማ ነበርክ።
ውሽማ ምናምን ነገር አለ። ምክንያቱም እኔም ለእሷ feeling ስለነበረኝ ነው አብሬያት የሆንኩት። አሁን ላይ ግን እኔ የምፈልገውን እሷ የምትፈልገውን ነገር ካገኘች በኋላ የስራ ጉዳይ ብቻ ነው የሚያገናኘን እና በዚህ አሁንም የተገናኘ ነው በስራ ጉዳይ ነው እንጂ የበፊት ነገራችን አብቅቷል። እና ከፈለግከው ደውዬ ማገናኘት እችላለሁ። ከዚህ በላይ ስለእኔና ስለ ሰብለ ማወቅ ያለብህ ነገር
ደውልላት፣ ስልኩን አመጣዋለሁ። Loud speaker አድርገው፣ loud speaker አድርገው።
Hello።
Hello ሰብሊ።
ወይ።
አለሽልኝ?
አለሁልህ። እንዴት ነህ?
አለን አለን። ምን አሰብሽ ስለ ልጆቹ?
ምን እዛው ይሁን። ቆይ እስኪ አስበንበት የሆነ ነገር እናደርጋችኋለን።
እኮ አሁን የት አካባቢ ነሽ? ለመምጣት ይመችሻል?
አሁን እንኳን መምጣት አልችልም።
እንዲህ ምን ማለት ነው?
ማለት
አይ አሁኑኑ በጣም አይ አሁኑኑ በጣም አስቸኳይ ነው፣ በጣም አስቸኳይ ነው፣ መምጣት አለብሽ።
አይመቸኝም። እውነት አሁን ስራ ላይ ነኝ።
አይ ስለ ልጆቹ አዲስ ነገር አለና መተሽ ማውራት አለብን።
መምጣት አልችልም። የምን አዲስ ነገር? እንዲሁ በስልክ አትነግረኝም?
አይ በስልክ የሚወራ ጉዳይ አይደለም። ቶሎ ነይ። በቃ እቤት ነኝ።
ትንሽ ደቂቃ ስጠኝ።
አይ እቤት ነኝ።
አሁኑ
ስንት ደቂቃ ይፈጅብሻል?
በቃ እሺ፣ አንድ 15 ደቂቃ ስጠኝ።
15 ደቂቃ በጣም ብዙ ነው። በቃ አሁን ራይድ ይዘሽ ቶሎ ነይ። በቃ እና በሩን ከፍተሽ ግቢ። እሺ ተነስቼ መክፈት ስለማይመቸኝ ከፍተሽ ግቢ።
እሺ እሺ፣ መጣሁ።
አሁን ሰላም እንትን
15 ደቂቃ እዚያው አካባቢ ነች ማለት ነው።
ምን ይናገር አልነገረችኝም ያለችበትን ቦታ።
በጣም ጥሩ፣ በጣም ጥሩ። እስክትመጣ እንጠብቃታለን። ሌላ የምትነግረኝ ነገር አለ ወይስ?
እሷ ስትመጣ ትነግራለች። እኔ ምንም ነገር የለም።
እሷ ናት።
ትሰራለህ?
እሺ ሰብለ፣ ነይ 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 ነይ፣ ቤት ተሳስተሽ አይደለም። ነይ ነይ ነይ።
ምን ትሰራለህ እዚህ?
አንቺ ራሱ ምን ትሰሪያለሽ እዚህ?
ምን ማለት ነው?
ምን ትሰሪያለሽ?
ተሳስቼ ነው መሰለኝ እዚህ ጋር ነኝ።
ማለት ቤት ተሳስቼ ነው።
እንደ አጋጣሚ ተገናኝተን ይሆናል።
ፋይሰል ደውሎልሽ አሁን አይደል የመጣሽው?
ማን ነው ፋይሰል?
ግቢ ቁጭ በይ።
ልቀቀኝ።
አሁን ከደቂቃዎች በፊት ተደውሎልሽ ነው።
ማን ይደውልልኝ?
Loud speaker ተደርጎ ክፈተው፣ ስልኩን ክፈተው፣ ስልኩን ክፈተው። ወዴት ነው? ወደዛ አትሂጂ።
ማለት
እዚህ ጋር ቆሚ፣ እዚህ ጋር ቆሚ።
ቆሞ ቤት ተሳስቼ እኮ ነው።
እሺ ይሄ 28 72 03 ልቀጥል።
የማን ነው ስልክ?
ይሄ ስልክ የማን ነው? ልደውልበት?
ምን ማለት ነው?
ይኸው ውድ ተመልካቾች እየደወልኩ ነው፣ እየደወልኩ ነው። ይጠራል።
ምን ማለት ነው?
በዚህ ስልክ ነው የተደወለው።
ይሄ ማን ነው ስልክ ሲጀመር?
ፋይሰል ፋይሰል ብሎ save አድርገሽዋል። Save አድርገሽዋል እኮ ፋይሰል ፋይሰል እኮ ነው የሚለው።
እኔ አላውቀውም።
በጣም ጥሩ። ዛሬ ቁጭ በይ፣ የምናወራው ነገር አለ።
ምንም የምናወራው ነገር የለም።
እሺ እኔ መሄድ እችላለሁ?
ምንድን ነው መሄድ መችለው ምናምን ነገር ዝም እያልክ ነው?
ማነው እሱ ሲጀመር?
ማነው እሱ? ይኸውልሽ እያንዳንዱን ነገር ደርሰንበታል።
ተከራከር በቃ ተነክቶብናል።
ከየት ነው የመጣከው? ይሄንን
በእናትሽ ድርቅናሽ ቁጭ በይ።
በቃ ምንም ማድረግ አልችልም።
ቁጭ በይ።
በቃ በቃ ሁሉንም ነገር አውቆ
ምን ማለት ነው?
ይኸውልሽ
ማነው እሱ? እኔ አላውቀውም ሲጀመር ዛሬ ገና ነው ያየሁትኝ።
ይኸውልህ እኔ ከዚህ በላይ ምንም ማለት ምንም ላደርግ አመጣሁልህ።
ማለት ምን ማለት ነው?
በቃ ይኸው መፈልጋት
ማለት እንተዋወቃለን ከዚህ በፊት።
ስሚ ዛሬ ስሚ፣
የምን ልጆች ነው? ስለምን ልጆች ነው የምታወሩት?
ትሰሚኛለሽ? ዛሬ ልንገርሽ፣ ዛሬ ስሚኝ ስሚኝ ስሚኝ፣ ዛሬ ማለት ነው ስለነዚህ ልጆች ሳትነግሪኝ ከዚህ ቤት አትወጪም።
ምን ማለት ነው እነዚህ ልጆች ማለት?
ዝም በይ ዝም በይ ልንገርሽ፣ ድርቅ ብለሽ አትከራከሪ። ስልክን ክፈት አምጣ።
ሲጀመር ማን ነው እሱ?
ማን እንደሆነ ላሳይሽ። ስልክ የቅድሙ ፎቶ አምጣልኝ፣ ክፈተው። ይኸው።
እንዴ ምን ማለት ነው? አንተ ከሃዲ ምንድነው እየሰራህ ያለከው? ምን ማለት ነው? ለምንድን ነው የምለቀው?
በቃ ሁሉንም ነገር አውቆታል።
ልቀቀኝ! አንተ ልቀቀኝ! አይመለከትክም። ልቀቀኝ!
ይኸውልሽ ቁጭ በይ። ምንም አታመጪም።
ምንድነው የምትሰራው? ምን እየሰራክ ነው ያለከው?
በቃ ሁሉንም ነገር አውቆታል። ንገሪው። በቃ
እንዴት ትናገራለህ? እንዴት አሳልፈህ ትሰጠኛለህ? ምን ማለት ነው?
በቃ ምንም ማድረግ አልችልም።
ምንም ማድረግ አልችልም ማለት ቀና በል።
አቦቴን በእናትሽ።
አቦ እያናገርኩህ እኮ ነው። ምን ማለት ነው?
ይኸውልሽ ቁጭ በይ ቁጭ በይ።
ቁጭ አልልም። ምን ማለት ነው?
ዛሬ ከዚህ ቤት ሲጀመር አንወጣም። ቁጭ በይ።
ለምንድን ነው የማንወጣው? አሳልፈኝ እንደውም እሄድበት እሄዳለሁ።
ቁጭ በይ። ቁጭ በይ። የትም አትሄጂም። የትም አትሄጂም። በሩን ቆልፌዋለሁ። የትም አትሄጂም።
እሄዳለሁ። ክፈትልኝ።
አትሄጂም።
ክፈትልኝ።
የትም አትሄጂም። ቁጭ በይ ቁጭ በይ። ሀዘኑን ያቀነባበርሽው አውቀሽ ነው?
እንዴት ነው
ወይዘሮ ዝናሽስ በህይወት አሉ? ይኸውልሽ ሌላው ይቀር፣ እንዴት ሁለት እህቶችሽን እንዴት ተመልከች። ይሄ ካሜራ በደንብ እየቀረጸች ነው ማለት ነው።
አጥፈልኝ ሲጀመር ካሜራውን
መቀመቅ ነው። ስሚ ትሰሚኛለሽ?
ካሜራውን አጥፈልኝ።
በደንብ ይኝ ልንገርሽ፣ በደንብ ይኝ ልንገርሽ፣ ምን ማድረግ እንዳለብኝ ቀጣይ እኔ በደንብ
ልቀቀኝ፣ እያነከኝ እኮ ነው። ልቀቀኝ።
ቁጭ በይ ቁጭ በይ ልንገርሽ፣ ያን ሁሉ ሀዘን ራሱ አቀነባብረሽ ነው። አላምንሽም፣ አላምንሽም።
እንዴት ነው የእናቴን ሀዘን እንዴት ነው?
ቁጭ በይ። ሌላ ነገር ውስጥ አትክተችኝ። እያንዳንዱ ነገር ማለት ነው ዋጋሽን ነው
ሲጀመር የማይመለከትህ ነገር ውስጥ እንዳትገባ።
እንዴት እንደማይመለከተኝ አሳይሻለሁ።
የማይመለከትህ ነገር ውስጥ እንዴት ነው ሲጀመር ስለ ቤተሰባችን የሚመለከትህ ጉዳይ የለም።
ቁጭ በይ። ቁጭ በይ፣ ጫፌ እንዳትነኪ። ቁጭ በይ ቁጭ በይ። ይኸው ልንገርሽ፣ ቁጭ በይ፣ አርፈሽ ተቀመጪ።
ልቀቀኝ።
ሌላ ነገር ውስጥ አትክተችኝ።
አይመለከትክም።
አርፈሽ ቁጭ በይ።
ትከፍትልኛለህ? ልውጣበት። ክፈትልኝ።
በቃ አርፈሽ ቁጭ ብለሽ ነገር በቃ
አንተ ደግሞ ልቀቀኝ። አይመለከትክም። አንተ አይመለከትክም።
አውቆታል
አውቆታል ማለት ምን ማለት ነው? እንዴት አሳልፈህ ትሰጠኛለህ? ምን ማለት ነው?
በስንት ብር ነው እንትን ያልሽው? በስንት ብር ብታስማሚ?
አንተ ዝጋ አፍክን።
ይኸውልሽ ስነ ስርዓት ያዢ።
ይሄንን ካሜራ ደግሞ አጥፋልኝ።
ምንም አሁን ቆንጆ ማስረጃ ነው ያዝነው።
ሲጀመር ምን ማለት ነው ቆንጆ ማስረጃ ማለት?
ይኸው ልንገርሽ፣ ስሚ፣
ሲጀመር ያለ መብቴ እንዴት ነው የምትቀርጸኝ?
እገታ ማለት ነው ልንገርሽ፣ ከስንት ዓመት እስከ ስንት ዓመት እንደሚያሳስር ታውቂያለሽ? እገታ በትንሹ ማለት ነው።
አንተ ምንድን ነው ህግ ባለሙያ የህግ ባለሙያ ምናምን የሚያጫውትህ?
ስሚ፣ በትንሹ የህግ ባለሙያ
ልቀቀኝ ወደዛ።
ይኸው እጅሽን ነው ማሳመመው፣ እጅሽን ነው ማሳመመው። ይኸውልሽ ቁጭ ብትይ ነው የሚሻል። አለቀሽም። ስነ ስርዓት ያዥ፣ ስነ ስርዓት ይኸው።
ልቀቀኝ።
ይሄ ትዕቢትሽ ይበርዳል፣ ይሄ ትዕቢትሽ ይበርዳል።
ልቀቀኝ።
ይኸው ምን አለ በይኝ ሰብሊ፣ ምን አለ በይኝ ማለት ነው ልንገርሽ፣ ነገ ከነገ ወዲያ ይሄንን ክስ አንሱ ብለሽ ነው የምትለማመጪው።
አትጥራኝ። አንተ ምን ቤት ነክ? ሲጀመር ምን ቤት ነክ?
ቁጭ በይ፣ ቁጭ በይ፣ ይኸው ቁጭ በይ።
አልቀመጥም። ልቀቀኝ።
ይሄንን ትዕቢት ይኸው አሁን እያንዳንዱ ነገር ትነግሩኛላችሁ።
ሲጀመር ምን ቤት ነህ? አይመለከትክም። ስለኛ ቤተሰብ።
ስማ፣ የሚቀር ነገር ካለ ንገረኝ።
አቤቴ መጣ፣ አስገደደኝ፣ ሁሉንም ነገር ነገርኩት።
እና ስላስገደደክ እኔስ የከፈልኩ ብር፣ እኔስ የከፈልኩልህ ብር ይመለስልሻል ማለት ምን ማለት ነው?
በቃ ይመለስልሻል። ምንም ማድረግ አልችልም። እኔ ምንም ላደርግ አልችልም።
እየጠየኩ ነው።
በቃ ምንም ላደርግ አልችልም።
እንዴት አምነክበት ነው አይገባክም።
እና ሁሉንም ነገር ለምን አታስረዳትም?
ሲጀመር መጀመሪያ እሱ አንተ እንድታስረዳኝ ነው የምፈልገው።
እሺ ምን ላስረዳሽ?
ከአንተ ጋር ነው፣ ከእሱ ጋር ምንም አይነት ንግግር የለኝም። ከአንተ ጋር ነው ችግር።
አታስቢ።
የቤተሰብ ሻባ
ከኔ ጋርም ንግግር አይኖርሽም ካሁን በኋላ።
እንዲኖረኝም አልፈልግም።
ከህግ ጋር ነው፣ ህግ ጋር ነው ራሱ፣ ከኔ ጋር ራሱ ንግግር አይኖርሽም። ሰማሽኝ አይደል?
ልታሳስረኝ ነው አየካ።
ምንም የምንታሰርበት ጉዳይ የለም። በቃ በቃ ልጆቹን አይደለ በቃ እንሰጣለን።
ምን ማለት
ለምን አልለቀንም?
Life ኤ እኮ ተበላሸ።
ይኸውልህ
ቆይ
ለአንቺ life ብቻ አይደለም።
እሱን ልንገርህ፣ አንተ ስላልክ አይደለም፣ ልጆቹን አንተ ስላልክ ሳይሆን ማለት ነው ልንገርህ፣ ሳትወድ በግድ ምናምን የሆነ ውለታ ምናምን የምትውልኝ እንዳይመስልሽ። አስብበት፣ ከአሁን በኋላ ለሚመጣው ህይወት አስብበት። ምክንያቱም የወንጀለኛ ተባባሪ ሆነ ማለት ነው።
እባክህ በቃ እሽቶ።
አንተም እንደሷ ነው። በትንሹ ከ5 ዓመት እስከ 10 ዓመት ነው የሚያሳስራችሁ በእገታ። ምክንያቱም መሀል ላይ የግድያ ሙከራ ስማ፣ ገና ሶስት ሴቶች ክስ ይመሰርቱባቸዋል ከአቃቤ ሕግ ውጪ።
እባክህ እሺ
እሱን ነገር እያሰባችሁበት ስደነፍ ያልነበር ያ ትዕቢትሽ የት አለ?
ቆይ እሺ፣ ለምን አናወራም? እሺ
ምንም የምናወራው ነገር የለም። ምንም የምናወራው ነገር የለም።
እሺ፣ አንዴ አቁመውና እናውራ እባክህ።
ምንም የምናወራው ነገር የለም። ዛሬ ልንገርሽ፣ ዛሬ ወደ እነዛ ሴቶች ትመሩናላችሁ። ልክ እነዛ ሴቶች እነዛ ሴቶች ጋር ከመራችሁም በኋላ ሁለት እድል እንሰጣችኋለን።
እባክህ እሺ፣ ቆይ
አንደኛው እጃችሁን ሄዳችሁ ለፖሊስ ትሰጣላችሁ። ሁለተኛው ደግሞ ልንገርሽ፣
አይሆንም፣ እንደዛ አይሆንም። እባክህ አይሆንም።
ፖሊስ መጥቶ ካቴና አድምጪኝ፣ ካቴና እንዲያስርባችሁ ይደረጋል። ስለዚህ በፈቃደኝነት እጅ ትሰጣላችሁ ማለት ነው።
ቆይ
ግን አሁን በመጀመሪያ ደረጃ ወደዛ እንሄዳለን።
በቃ እነሱን እንለቃቸዋለን።
ቆይ ቆይ ቆይ፣ ስሚ፣ አንድ ጥያቄ ልጠይቅሽ።
በቃ ተው፣ ሁሉንም ነገር ተው። እሺ
ሮዳስና ሳያት እህቶችሽ በአባት ትለያያላችሁ? በእናት አንድ እንደሆናችሁ አወቅኩ። በአባት ትለያያላችሁ?
አንለያይም፣ እባክህ።
አትለያዩም። ስለዚህ ምን እንትን ብሎሽ ነው? አንደኛ ነገር ፕላንሽን ንገሪኝ፣ ፕላንሽን ንገሪኝ፣ ፕላንሽን ንገሪኝ።
ቆይ እሺ እባክህ ቆይ እሺ።
ምንድነው? ለምንድነው እነሱን ያሳገትሽው? ምንድነው? እያንዳንዱ ነገር ንገሪኝ። እየጠበቅኩሽ ነው፣
አይደለም መጀመሪያ ቆይ እሺ፣ አንዴ
እየጠበቅኩሽ ነው።
ሁሉንም ነገር አንተ ላይ ለማላከክ ብዬ ነው ያደረኩት። ቆይ እሺ፣ ግን አውራኝ። ቆይ እሺ፣ አንዴ እባክህ ላስረዳህ ሁሉንም ነገር።
አትንኪ፣ ረፊ። በትክክል እዛው ርቀትሽን ጠብቀሽ አውሪ። እየሰማሁሽ ነው። ምንም ምናምን ጨርሻለሁ የሚባል ነገር የለም። በመጀመሪያ ደረጃ ወደ ቦታው አንድ ላይ ነው የምንሄደው።
ልትሄድ ነው እባክህ፣
በቃ
አንድ ላይ ነው የምንሄደው።
ልትሄድ ነው እዚህ ሁላ ነገር ውስጥ።
በቃ ሁሉንም ነገር እኮ ነግሬሃለሁ።
አንድ ላይ ነው የምንሄደው።
እሺ ና እሺ እንሂድ።
እንሄዳለን። ይኸው ልንገርሽ፣ አንድ ግን የምፈልገው ነገር አለ።
እባካችሁ ቆይ አንዴ ለምን ቁጭ ብለን አናወራም?
ከኔ ጋር ችግርሽ ምንድን ነው? አንድ የምፈልገው ነገር አለ። አንተ ላይ ለማላከክ ነው ያልሽው። ከኔ ጋር ያለሽ ችግር ምንድን ነው? ተንበርከኪ፣ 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 ተንበርከኪ፣
ልቀቀኝ። ቆይ እሺ፣ ቆይ ልቀቀኝ። ቆይ ልቀቀኝ።
ተንበርከኪ። ምንድን ነው ከኔ ጋር ታውቂኛለሽ?
ቆይ እሺ
አድምጪኝ። ታውቂኛለሽ? እኔን ታውቂኛለሽ? ከኔ ጋር ያለብሽ ችግር፣ ከኔ ጋር ያለብሽ ችግር ምንድን ነው?
ላስረዳካ። ለምንድን ነው ቁጭ ብለን የማናወራው?
እኔ ላይ ክስ ለመመስረት ምንድን ነው ያለብሽ ችግር ከኔ ጋር ታውቂኛለሽ?
እባክህ
እስቲ ይኝ በደንብ ይሄን ፊት ታውቂዋለሽ በደንብ።
ቆይ እሺ አንዴ ላውራ።
ባለፈው ህይወት ችግርሽ ምንድን ነው? ከኔ ጋር ችግርሽ ምንድን ነው?
ሁሉንም ነገር ታውቀዋለህ ሲጀመር።
አድምጪኝ፣ ቁጭ በይ። በመጀመሪያ ደረጃ ማለት ነው ልንገርሽ፣ ባለፈው በሐሰተኛ በነዛ በሁለት እህቶችሽ ማለት ነው በሐሰተኛ ክስ ለመመስረት አድምጪኝ፣ አድምጪኝ፣ ጣልቃ አትግቢ፣ ጣልቃ አትግቢ፣ ጣልቃ አትግቢ፣ ነግሬሻለሁ።
እባክህ እሺ ቆይ እሱን ሰው እናናግረኝ።
ስሚ፣ ጣልቃ አትግቢ። በነዛ እህቶችሽ እኔን ችግሩ ውስጥ ለመክተት ደፍሮናል፣ እንዲህ እንዲህ አድርጎናል ምናምን ሐሰተኛ ክስ በመመስረት 100,000 ብር ብዙ ብር አጭበርብሮናል።
ቆይ
እንደዚህ አይነት ነገር ሞክራ አድምጪኝ፣ እንደዚህ አይነት ነገር ሞክራችሁ አልተሳካላችሁ።
እሺ እኔን ስለምንድን ነው የማታዳምጠኝ?
አሁን ደግሞ የገዛ ሁለት እህቶችሽን አሳገትሻቸው በእኔ ለማላከክ ነገሩን ከኔ ጋር ግንኙነት ስለነበራቸው። ቀጣይ ምንድን ነው ችግርሽ? ምንድን ነው ታውቂኛለሽ?
እባክህ
እኔና አንቺ ምንድን ነው ችግርሽ ከኔ ጋር? መልሽልኝ።
ችግሩን ታውቀዋለህ፣ ችግሩን ታውቀዋለህ፣ ሁሉንም ነገር ታውቀዋለህ አይደለ?
ምንድን ነው ችግርሽ? ምንድን ነው ችግርሽ? ልቀቂኝ በእናትሽ። ምንድን ነው ችግሩን ታውቀዋለህ ምናምን አትበይ።
አዎ ሁሉንም ነገር ታውቀዋለህ።
ስሚ ይኸውልሽ ሰብለ፣ ዛሬ ለአንዴና ለመጨረሻ ጊዜ ከህይወቴ ትወጫለሽ። ከህይወቴ ደግሞ የምትወጪው አድምጪኝ፣ ከህይወቴ ትወጫለሽ።
ስንት ነገሬን ነው ያበላሸክብኝ። ቆይ አንተ
ከህይወቴ ትወጫለሽ። ከህይወቴ እንዴት እንደምትወጪ አሳይሻለሁ።
አንተ ቆይ ሁል ቀን የሰው ላይ
ወደ እነዛ ልጆች እንሄዳለን። ከዛ በኋላ ማለት ነው ልንገርሽ፣ እዚህ እጅሽ ላይ ካቴና ነው የሚንጠለጠለው።
ልቀቀኝ፣ እንዳትነካኝ። ቆይ እሺ፣
ሰማሽኝ አይደል? ካቴና ነው የሚንጠለጠለው። ሰማሽኝ አይደል?
ለምንድን ነው ካቴና የሚንጠለጠለው?
ከኔ ጋር ያለብሽ ይኸው ልቀቂኝ፣ ልቀቂኝ፣ ልቀቂኝ።
አንዴ እሺ፣ እባክህ፣ እባክህ፣ ቆይ እሺ፣
ይኸውልሽ፣ ይኸው ስሚ፣ ልቀቂኝ፣ ልቀቂኝ። ከኔ ጋር ያለብሽን ችግር ከዛሬ ጀምሮ ታስወግጃለሽ። ቲሸርቴ ልቀቂ፣ ልቀቂ፣ ልቀቂ።
እባክህ ቆይ።
ና እዛ ና፣ ና፣ ተነስ፣ ተነስ፣ ተነስ። ዞር በይ። ና፣ ቀጥል፣ ቀጥል፣ ተነስ፣ ተነስ፣ ተነሽ፣ ተነሽ።
እባክህ ቆይ አንዴ እሺ እናውራ።
ተነሽ። መጀመሪያ ወደዛ ቦታ ነው የምንሄደው።
አንዴ እናውራ።
ሴቶች ወዳሉበት ቦታ ነው የምንሄደው።
እባክህ በእናትህ።
ነይ